አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን ነው ወይ? እንግዲህ አሁን የማሳያችሁ ቪዲዮ አለ። በጣም የገረመኝ ሰው እንደው actor እንዳንለው ይሄ ልጅ በደንቡ አላጠናውም። አጥንተህና የተባለውን ነገር በደንቡ አላጠናም። የህንድ ፊልም ነው እየነገረን ያለው ማለት ነው። የህንድ ፊልም ይሄ በ reality ያለ ነገር ወይም ደግሞ እንደዚህ እውነት የሚደረግ ነገር ሳይሆን ልክ የህንድ ፊልም ነው እየነገረን ያለው። እንግዲህ እንዲህ ሲበር ውሃ ውስጥ ምናምን ነገር 50 ደቂቃ ሲቆይ እንደገና ደግሞ ሰዎቹን እያለ ሲያልፍ ምናምን ይናገራል። እና የእውነት ይሄንን ቪዲዮን እዩት፣ ይሄን ቪዲዮን እዩትና ምን እንደው ለራስ የሚቀርጹት ሰዎች ናቸው ነው የገረሙኝ፣ ሌላው ሳይሆኑ እሱ የሚናገረው እሱ እየተወነ ነው። ገባቸው ግን እየሞከረ ነው። ምንም ትወናው አልተሳካለትም። በነገራችን ላይ ከገጀራ፣ ከመጥረቢያ፣ ከምንድን ነው ከቢላ፣ ምንድን ነው ደግሞ ስሙ ከሜንጫ፣ ኧረ የሜንጫ የሚሉት ነገር ምን አይነት ነገር ይሆን? ከነሱ አምልጬ ወጥቼ ውሃ ውስጥ 50 ደቂቃ ቆይቼ የኔ ዶልፊን፣ የኔ አሳ ነባሪ፣ ኧረ እባክህ እኔ እኮ የኔ ላክስ፣ ጉድ ነው እባካችሁ፣ እንደው ጉድ እኮ ነው። ለማንኛውም ይሄን ቪዲዮን እዩ።
ከወደ ውስጥ በሩን ቆለፍ። በ5 ደቂቃ ልዩነት ውስጥ ከተንበሪውን ዘለው በላይ ገብተው በውስጥ ከፈቱ፣ በጣራም ገቡብን። እንደ አጋጣሚ ሆኖ እኔ የተከራየሁበት ቤት
በጣራም ገቡብን ያለው ጣራው እንግዲህ ሰው የሚያሾልክ ከሆነ ጣራ፣ ቆይ እስኪ አገር ቤት ምን አይነት ጣራ ነው? የሳር ጣራ ነው ያለው ወይስ የምን አይነት ጣራ ነው ያለው? አሁን እዚህ ጋር ማለት ምን ታያላችሁ መሰላችሁ? የእውነት ማለት እኔ በጣም እልም ያለ ሽርክትክትክትክት ያለ ውሸት ሲዋሽ ታዩታላችሁ። እና ሰውየው በጣም አሪፍ actor፣ በደንብ አላጠናም እንጂ አሪፍ actor ነበረ guys። እና ኢትዮጵያ
ነበርኩኝ። ከዛ በኋላ ወደ አምስት የማናውቃቸው ኃይሎች ገቡ። የያዙት ምንድን ነው? ገጀራ ይዘዋል፣ ጩቤ ይዘዋል፣ መጥረቢያ ይዘዋል፣ እንደዚህ ደግሞ ሳንጃ ይዘዋል። ከዛ በሜንጫ ሊገድሉኝ ማለት ነው ሲሰነዝሩ ያው ባለው
ሜንጫም ይዘዋል። ገጀራና ሜንጫ ልዩነት አላቸው ወይ? ቢላም ይዘዋል። እንዴ ይሄ ሁሉ የእንትን የስለት እንትን ምን ያደርግላቸዋል እንዴ? በህልሙ ያየውን እርግጠኛ ነኝ ይሄን ነገር በህልሙ ያየውን በቃ እያወራ ያለው ማለት ነው። ለማንኛውም አዳምጡት።
እግዚአብሔር አጋዥ ሆኖ ከግቢው በመሸዋወድና ባለው እንትን ግቢው እንደ አጋጣሚ ሆኖ ሰፊ ነውና ከኋላ ያሉትን እኔን ለመግደል የተሰለፉትን ሰዎች እያለፍኩ እያለፍኩ እጄ ከተንበሪ መውጫው ላይ መስፋልት ዳር ነውና ቤቱም የተከራየሁበት በር ላይ ስደርስ
እያለፈ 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 እያለፈ፣ wow! የኔ ምንድን ነው የሚበራው? ምንድን ነው የኔ ወፍ፣ የኔ እርግብ? ኧረ እባክህ እንዴ ክንፍ አብቅለህ ነበር እንዴ እያለፍክ የነበረው? ያን ሁሉ ሰው እንግዲህ ያን ሁሉ መሳሪያ ይዘው እሱ ሲያልፋቸው ታየኝ እኮ።
ባለንብረቷ ከባለቤቷ ያለውን ንብረት ከነ ቤቱ በማቃጠል ሂደት ውስጥ 52 ኢንች LG ፊት ለፊት ላይ በር ላይ አውጥተው እየከሰከሱት ነበር። እንደ አጋጣሚ ሆኖ ደግሞ እኔ እንትን አልለበስኩም ነበረ ጫማና ያን የተከሰከሰውን ቲቪ በአየር ላይ ዘልዬ ለወጣ ስል ከኋላ ያሉት
ኧረ ተው በእናትህ አታስቀኝ፣ በእናትህ አታስቀኝ። አስቡት እንግዲህ ይህ ቲቪ ሲሰባበር ያው ትንንሽ እንትኖች ስለሆኑ እንዳይወጋው ማለት ነው። ብርር አለና አለፈው ማለት ነው ቲቪ። ሰዎቹንስ እንዴት አለፍካቸው? እሺ ቲቪውን እለፈው፣ ሰዎቹን እንዴት አለፍካቸው? እንደ ወፍ በረ። ለምንድን ነው እንደዚህ አይነት ውሸት? እንደዚህ አይን ያወጣ አይን አውጣ ውሸት። ኧረ ነውር ነው። ተው ተው፣ ግን ተው።
ከፊት ለፊት ከኋላ ያሉትን ስላለፍኳቸው በመናደድ በመጥረቢያ ሰነዘሩ፣ ሊገድሉኝ ማለት ነው። እና መሬት ላይ ወድቄ መጥረቢያው አለፍኩኝና ከዛ
Military ውስጥ ሲለማመዱ እንደሱ አይነት ነገር ነው። በቃ ይሄ ሰውዬማ በህልሙ ነው ያየው፣ እርግጠኛ ነኝ። መጥረቢያ ይዟል እና ተናደዱ። ስላለፋቸው ተናደዱና ከዛ መጥረቢያ ይዞ ብሎ ሲወረውሩ ማለት ነው። እሱ ደግሞ ትኝ ብሎ አለፋቸው። ኧረ ተው።
በኋላ አስፋልት አቋርጬ ስሄድ ከኋላ ይከተሉኛል። በሶስት አቅጣጫም ይከታተሉኛል። ከዛ ከአስፋልቱ አጠገብ የሆነ ባህር ነበረ። እዛ ባህር እየሮጥኩኝ በአየር ላይ ባህር
በሶስት አቅጣጫ ማለት በዚህ ጋ፣ በዚህ ጋ፣ በዛ ማለት ነው። እሱ በዚህ ምንም ነው የሚሮጠው አይደለም። ከዛ በኋላ ቤት ነው የሚያልፈው፣ ቤቱ ጋር ነው የሚያልፈው። አሁን ወደ ኋላ ይመለሳል። ምናልባት ወደ ኋላ ከተመለሰ፣ አዎ ምናልባት ሊያመልጥ ይችላል። ኧረ ተው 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 ተው፣ ግን አባዬ ተው አቡቡ።
ውስጥ ገባሁ። ከዛ ባህር ውስጥ ከገባሁ በኋላ በዋና ወደ ውስጥ ሰምጬ ማለት ነው ውስጥ ተከታትለው ይመጡ። ያው እንደ አጋጣሚ ሆኖ ያው ስሮጥ እየሸዋወድኩ ስለሮጥኩኝ ይመስለኛል በሁለት አቅጣጫ ብቻ መጥተው 10 ደቂቃ ፈለጉኝ፣ ተከታተሉ፣ ሊያገኙኝ አልቻሉም።
አንተ በሶስት አቅጣጫ እያልክ ነበር። አሁን ደግሞ በሁለት አቅጣጫ ብቻ እንትናል። እሱ በቃ ባህር ውስጥ ማለት ነው እንደዚህ ዘሎ ጥልቅ አለና እንደ አሳ ነባሪ፣ ምን እንበልህ፣ አሳ ነባሪ ወይስ ላክስ ወይስ ማከሬላ የሚባል አለ። ማከሬላ፣ ዶልፊን ወይስ ምን እንበልህ አባቴ? በቃ ጥልቅ አልክ ዘለህ አይደል? ጎበዝ ጎበዝ።
እኔም ባህር ውስጥ ለ50 ደቂቃ ቆየሁ። ከዛ በኋላ ነው እንግዲህ
ለ50 ደቂቃ። አረ ዶልፊን፣ አረ ላክስ፣ አረ እባክህ ለ50 ደቂቃ ባህር ውስጥ ጥልቅ ብሎ እኮ እንዲህ ወጣ እንኳን እኮ አለ። ወጣ ካለማ ገጀራ ምናምን ስለያዙ እንግዲህ ያው አንገቱን ሊያደርጉ ነው ማለት ነው። እና ጥልቅ ብሎ አልወጣ።
አጥተውኝ ፈልገው ተመልሰው ወደ ማቃጠል ገቡ። ባህር ውስጥ ሙሉ ለሙሉ አፍና አፍንጫዬን አፍኜ ነው ባህር ውስጥ የነበርኩት እና በቃ
ለ50 ደቂቃ አፍና አፍንጫውን አፍኖ እንደዚህ ማለት ነው። ለ50 ደቂቃ ከዛ በኋላ በምኑ ነው የሚዋኘው? እንግዲህ ሰው የሚዋኘው በእጁ ነው አይደለም? እሱ እንግዲህ እንደዚህ ተንሳፎ ተንሳፈፈ እንዳንል ደግሞ አልተንሳፈፈም። ውስጥ ሰርጌ ነው የገባሁት ብሏል። እና አፍና አፍንጫውን እንደዚህ አፍነው በቃ እዛ ውስጥ ለ50 ደቂቃ። ኧረ ተው።
ከዛ በኋላ 10 ደቂቃ ያህል ፈልገውኝ ሲያጡኝ ተመለሱ። የግቢዋን ባለቤት ለማረድም እንዲህ ድብደባ ሞከሩ። ሰራተኛ
እነሱ አልቻሉም ታውቃላችሁ። እሱ 50 ደቂቃ ቆየባቸው እዛ ውስጥ። እነሱ በቃ 10 ደቂቃ ብቻ ብጭርቅ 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 አሉ። ከዛ በኋላ በቃ ስላልቻሉ ወጡ ማለት ፈለጉት እኮ ባህር ውስጥ ብቻ እንዲህ እያደረጉ በማይክሮስኮፕ የት ነው ያለው? ኧረ እነዚህ ሰዎች ምን ሆነው ነው በእናታችሁ ወላሂ።
ነበረች። እሷንም እንደዚሁ በመቀጥቀጥና ወደ እሳት ውስጥ ለመጨመር ያደረጉት ሙከራ ነበረ። ከዛ በኋላ 50 ደቂቃ ባህር ውስጥ ቆይቼ አንገቴን ቀና እያደረኩኝ ያለውን አካባቢ ያው ቤቱም ከመስመር አጠገብ ያው እንትን ስለሆነ
ከ50 ደቂቃ በኋላ ማለት ነው እነዚህ ሰዎች አሉ ወይስ አለ የሉም እያለ አንገቱን ቀና እያደረገ ምናምን ነገር ሲያይ ነበር። አንተ 10 ደቂቃ ካዲያ እንደፈለጉህ እንዴት አወቅ? ቀና ብለህም አላየህ፣ ከአንተ ሰርገህ ነበር እና 10 ደቂቃ እንደፈለጉህ እንዴት አወቅ? እንዴ ሰዓት ይሰራል እንዴ ውሃ ውስጥ? የትኛው ሰዓት ነበር ያለ? በእናትህ ንገረኝና እኔም ልግዛ። ኧረ ወይ ጉድ!
ቅርብ ስለሆነ አካባቢውን ስቃኝ በጣም የቤት ቃጠሎም ያሉትኝ ውድመቶች sound ኦች ይመጣሉ፣ ሰማቸዋለሁ። እና ከዛ በኋላ 50 ደቂቃ ስቆይ ባህሩ ውስጡ በጣም ቅዝቃዜው ሲያስቸግረኝ እና እንዲሁም ደግሞ
ኧረ ወይኔ በእናታችሁ፣ 50 ደቂቃ ቆይቶ ምንም ነገር አልሆነም። ያው ግን ሲሰማ ነበረ፣ ቃጠሎ ምናምን ነገር ሲሰማ ነበረ። ከዛ በኋላ ደግሞ ቅዝቃዜውን ያስወጣው እንጂ ትንፋሽ አጥሮት አይደለም። 50 ደቂቃ እንደ 50 ደቂቃ 50 ሰከንድ ነው ያልክ ያለው ወይስ 50 ደቂቃ? ወይኔ ምን አይነት ጢምቢራም ነው?
የአምቡላንስ ድምፅና የመኪና ድምፆች ስሰማ ጸጥ ረጭ ሲል አካባቢው እየዋኘሁኝ ወደ ውጭ ወጣሁ። ስወጣ ከዛ በኋላ ያው የተወሰነ ፀሐይ ተመትቼ አካባቢው እንደተረጋጋ ያው ስላየው ወደዛ ሄድኩኝ።
አሁን ይሄ ቪዲዮ የእውነት ማለት ነው፣ ይሄንን የሚናገረው ሰውዬ እንዴት ነው ያሰቡት? ምን አይነት አመለካከት ነው ያላቸው? ይሄንን የሚቀርጹ ሰዎች እራሱ እኔ ግራ የገባኝ ነገር ማለት ነው። እንደው ቢያንስ የሚመስል ነገር አሁን ይሄ ሰውዬ እየተናገረ ያለውን ነገር አይታችሁታል። ስዋኝ ልክ በመጀመሪያ በቃ ቲቪው ምናምን እየተከሰከሰ ጫማ የለውም ነበረ guys፣ እና ጫማውን እንደዚህ እንግዲህ ጫማ ስለሌለው ቲቪው እየተከሰከሰ ስለሆነ የቲቪው ስብባሪ እግሩን ይወገዋል ማለት ከዛ ብሎ በረረ። ከዛ በቃ ከበር ላይ የበረረ እስከ ውጪ መውጫው በር ድረስ በቃ እየበረረ ነው እየሄደው ማለት ነው። ኧረ እባክህ ክንፉን አሳየን። ለምን ክንፍህን አላሳየህንም? እንደዛ ከሆነ እንደ ሮ ነውር እኮ ነው አንተ። ለማንኛውም የእውነት የእውነት እኔ የእሱ ማውራቱ ብዙም አልደነቀኝም። ለምን በጣም ብዙ ነገሮች እየተነገሩ እየተወሩ ስለሆነ እሱ እንደዚህ ፈልስፎ ማውራቱ እንደዚህ በቃ በህልሙ ይሄንን ነገር አየ አለ። ምናልባት በህልሙ ሊያይ ይችላል። የህንድ ፊልም እንደዚህ አይነት ፊልሞች ስላሉ እነሱን እያየ ምናልባት ከተኛ ምናልባት እንደዚህ አይነት ህልም ሊያይ ይችላል። ገባችሁ? እና ግን እንደዚህ አይነት ነገር የወደቁ ነገሮችን እንደዚህ አይነት ቪዲዮ እንደው ስራ አታችሁ ነው እንዴ እናንተ እንደዚህ አይነት የተልከሰከሰ ነገር ሰዎችን እንደው እኔ በጣም የገረመኝ ማለት ነው፣ በጣም የገረመኝ የእውነት የእውነት በጣም ይቅርታ፣ የኦርቶዶክስ እምነት ተከታዮች በጣም ብዙ ሰዎች ቪዲዮ የሰሩትን ነገር አይቻለው። ሙስሊሞች ገደሏቸው። ሙስሊሞች ለምንድን ነው? ቄሮዎች ሙስሊሞች ናቸው ብለው ስለሚያስቡ ማለት ነው። Guys፣ ኦሮሞ ሙስሊም ብቻ አይደለም እንዴ! ኦሮሞ ኦርቶዶክስ አለ፣ ጴንጤ አለ፣ ብቻ የተለያየ ሃይማኖት አላቸው። እና ስለዚህ እንደው እውነት ቄሮ አድርጎ ቢሆን ራሱ በእስልምና ላይ ማላከክ ልክ ነው ብዬ አላስብም guys። ይሄ ነገር ትክክል ነገር አይደለም። ከዚህ ነገር ልንቆጠብ ይገባናል። እዚህ ጋር በዘር፣ እዚህ ጋር በሃይማኖት፣ እንደገና ደግሞ የእስልምና ሃይማኖት ሰዎችን ግደሉ አይልም። አክራሪዎቹ አክራሪ እንደዚህ አክራሪ እንደዛ ምን ማለት ነው? አክራሪ ማለት ሲጀመር ምን ማለት ነው? አክራሪ ማለት አንድ ሰው በእስልምናው ላይ ክርር ያለ ከሆነ ሰው ይገላል ማለት ነው እንዴ? አረ ተዉ ተዉ ተዉ! ይሄ ነገር ልክ አይደለም። ይሄ ከዚህ ነገራችን ላይ እንቆጠብ። አክራሪ ከሆነ እንደውም ሰዎችን ያስታርቃል። እነዛኛዎቹ ቢያጠፉ ራሱ ይቅርታ በቃ ይቅርታ ያባብላል፣ ያስማማል። እንደዛውም ደግሞ በጣም ፈጣሪውን አላህን ለአላህ ይገዛል፣ ይሰግዳል፣ እሱ የሚያዘውን ነገሮችን ሁሉ ያደርጋል። እንደዛ ማለት ደግሞ ሰዎችን ይገላሉ ማለት አይደለም። ሰዎችን ይገላሉ ምናምን ነገር ከተባለ እኮ እስልምና እንዴ እኔ እኮ በጣም ግራ ይገባኛል። የቱ ጋ ነው እስልምና ሰዎችን ጨፍጭፉ፣ ንጹሐን ሰዎችን ግደሏቸው፣ አጥፏቸው ምናምን ብሎ የሚልበት ቦታ አለ ወይ? እዛ ቦታ እዚህ ቦታ ይላል ብላችሁ ያላችሁት ቦታ ደግሞ እውነት እንደዛ ብላችሁ በቃ በውይይት ማመን አለባችሁ። የሚያቅን ሰውን መጠየቅ አለባችሁ። እዚህ ቦታ እንዲህ እንዲህ ይላል ምን ማለት ነው? ለዛ ነው ወይ እንደዚህ የሚያደርጉት ብላችሁ መጠየቅና መረዳት ትችላላችሁ ማለት ነው። እና ስለዚህ የሆነ እንደዚህ ግደሏቸው፣ ሰይፍ እንደዚህ እንትን በሉ ምናምን ነገር ማለት ከሆነ በ Bible ውስጥም አለ እኮ guys፣ Bible ውስጥም አለ። እና ስለዚህ እኔ አታነቡ ይሁን ወይ ታነቡ ይሁን ሊገባኝ አልቻለም። ወይስ ያንን ቦታ እየዘለላችሁ ነው የምትሄዱት? እኔ በጣም የሚገርመኝ ነገር ማለት ነው። ለማንኛውም የእውነት የእውነት ይሄ ነገር ለሀገራችንም አይበጅም፣ ለእኛም አይበጀንም። ኢትዮጵያ ልክ እንደ ሀገር ሆና እንድትቆም ከፈለግን ደግሞ ሁላችንም ተስማምተና ተፋቅረን አብረን ብንኖር ጥሩ ነው ብዬ አስባለሁኝ። እና እንደገና ደግሞ ማለት ማነው አሁን እስክንድር ነጋ ታስሯል። እሱ ልክ እንደ ሳውስ ነው፣ እንደ ማጣፈጫ ማለት ነው። እነ ጀዋር ስለታሰሩ ምናምን ነገር። በነገራችን ላይ እዚህ ጋር መናገር የምፈልገው ነገር በጣም ብዙ ሙስሊሞች ማለት የሌላ ብሔርም የሆናችሁ እንደዛም ደግሞ ኦሮሞ ሆናችሁ ስለ ጀዋር ያልገባችሁ ሰዎች አላችሁ። ጀዋር እኮ ወደ ሀገር ቤት ሲመጣ ልክ እንዴት ነው ኢትዮጵያ በቃ አለ አይደለም ኦሮሚያን እንገነጥላለን ወይም ደግሞ ኢትዮጵያ ውስጥ ረብሻ እናስነሳለን ብሎ አይደለም እንትን ያለው። ለዚህ ደረጃ ያደረሰው እራሱ አብይን ማን ነው ካላችሁ ጀዋር ነው። እና ጀዋር ደግሞ ሙስሊም ሆናችሁ ጀዋርን የምትጠሉ ሰዎች እሺ ሌሎቹ ይጥሉት ለምን ብትሉ እንግዲህ ሙስሊም ስለሆነ፣ ለምን ሙስሊም በፍጹም በፍጹም ኢትዮጵያን ሊያስተዳድር አይችልም ብለው ያስባሉ። እና ስለዚህ ለዛ ነው ጀዋር መሐመድን የሚጠሉት። እናንተ ደግሞ የገደል ማሚቶች፣ አንዳንድ የገደል ማሚቶች አላችሁ፣ ለነዛ የምታስተጋቡ ሰዎች አላችሁ። በነገራችን ላይ ኦሮሞ ሆነው ኦርቶዶክስ ሆነው ጀዋርን የሚደግፉ አሉ። ለምን? ሀሳቡ ስለገባቸው። ኦሮሞ ሆነው እንደዛውም ጴንጤ ሆነው የሌላ ሃይማኖት ተከታይ ሆነው ጀዋርን የሚደግፉ አሉ፣ ሀሳቡ ስለገባቸው። ጀዋር እኮ የተማረ ሰው ነው። ሰውን በመግደል የሚያምን ሰው አይደለም። በጣም የተማረ፣ በጣም በጣም ኢትዮጵያ ውስጥ ያሉትን እንዳሉ ይቦንሳቸዋል፣ ይበልጣቸዋል በእውቀት ማለት ነው። ለዛም ነው እሱ እንትን አለ አይደለም ልክ ወደ መንግስት ደረጃ እንዳይደርስ እንግዲህ አሁን እያሰቃዩት ያሉት፣ እያሰሩት ያሉት። እና ሙስሊም ሆናችሁ ደግሞ no ጀዋር መሐመድ ገዳይ ምን ሲያደርግ አይታችኋል? ጀዋር መሐመድ እስቲ ንገሩኝ። እናንተን ያስቀየማችሁ ነገር ኦሮሞ ኦሮሞ ማለቱ ነው። አንዳንድ ልጆች ኦሮሞ ኦሮሞ ማለቱ ዘረኛ ነው፣ ለዛ ነው ምንጠላው የምትሉ ሙስሊሞች አላችሁ። እና ታዲያ ምን ማለት አለበት ነበረ እንዴ? ስለ ኢትዮጵያም ይናገራል፣ ስለ ኦሮሞም ይናገራል። እና ስለዚህ ምን ማለት ነበረበት? እኔ የእውነት የእውነት ሁላችሁም እንዲገባችሁ የምፈልገው ነገር ማለት ነው፣ የሌላ ሰው አሁን ለምሳሌ የሆነ እንትን ውስጡ ነው፣ ምንድን ነው፣ እኛ ሀገር አሁን የሆነ ወንዝ አለ እና ዝናብ በሚዘንብ ሰዓት ብቻ ጎርፍ የሚመጣበት ማለት ነው። ልክ እዛ ጎዳና ውስጥ ሆናችሁ ው ስትሉ የእናንተን ድምፃችሁን በጣም የሚያስተጋባላችሁ ነገር አለ። በጣም እንደውም እናንተ ከጮኋችሁ በላይ ይጮኋል ከእናንተ በኋላ ማለት ነው። እንደዚህ አይነት ሰዎች አላችሁ። እነዛኛዎቹ ነካ ያደርጓችኋል። እናንተ ደግሞ wow ጀዋር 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 ጀዋር። ኧረ ተው ተው፣ ግን መንቃት አለብን እንዴ! እስከ መቼ ድረስ ነው የሰዎች የገደል ማሚቱ ሆነን የምንኖረው እንዴ? ጀዋር መሐመድ እኔ እንደዚህ አስምሬ ስነግራችሁ ጀዋር መሐመድን የሚጠሉበት ምክንያት ሙስሊምና ሙስሊም ስለሆነ ብቻ ነው። እውቀት ከሆነ እንደ ሌሎቹ እንደነ አብይ እንደ ሌሎቹ ሀገር ውስጥ ያሉት ባለስልጣኖች ዶክተሬት አይደለም የተማረው፣ ፖለቲካ ነው የተማረው። ፖለቲካ ነው። እንዴት አድርጎ ሀገር መቀየር እንደሚችል፣ እንዴት አድርጎ ሀገር መምራት እንደሚችል ብቻ ብዙ ነገሮችን ያውቃል ማለት ነው። ለምን? ፖለቲካ ስለተማረ። ምድረ መሀይም ሁሉ መጥቶ አፋቸውን ሲከፍቱ እናንተም ደግሞ ተከትላችሁ እንደነሱ የምትሆኑ ከሆነ እንግዲህ አብራችሁ ውህ ማለት ነው። የእውነት እንዴ እኔ በጣም ግራ የሚገባኝ ነገር ይሄ ነው። እና ይሄንን አሁን እንግዲህ ቁርአንን በእግራቸው እስከ መርገጥ ድረስ ደርሰዋል። በእግራቸው እስከ መርገጥ ድረስ ደርሰዋል። እና በጣም መጥፎ ነገሮችን ከአፋቸው መናገር ጀምረዋል። ይህን ነገር ደግሞ የሚያሳየው ለእስልምና ያላቸውን ንቀትን፣ ለምን ሙስሊሞች አብራችኋቸው ስለምታጨበጭቡ፣ ለምን ጓደኞቻችሁን ማጣት ስለማትፈልጉ ለዛ ነው የምትደግፉት እንጂ እውነቱ እንደው ሳይገባችሁ ቀርቶ አይደለም። እና አንድ ነገር ሲደረግ ሙስሊሞች ናቸው እንደዚህ ያደረጉት፣ አንድ ነገር ሲደረግ ሙስሊሞች ናቸው የገደሉት። አንድ ነገር ሲደረግ ሙስሊሞች ናቸው ያቃጠሉት። አንድ ነገር በቃ አለ አይደለም፣ ሁሉን ነገር በሙስሊም ላይ ማላከክ ልክ ነው ብዬ አላስብም። እና ስለዚህ ከዚህ ነገር ልንቆጠብ ይገባናል። እናንተ ሙስሊሞች ደግሞ የሰው የገደል ማሚቱ የሆናችሁ እነሱ ከሚጮሁት እነሱ ከሚሉት በላይ ልክ ድምፃችሁን ልክ ገደል ማሚ በቃ እንደነገርኳችሁ ማለት ነው። እና እንደዛ የምትሆኑ ሰዎች ደግሞ ለራሳችሁ ማወቅ አለባችሁ። ንቁ። ምንም ቢሆን ጀዋር መሐመድ ወንድማችሁ ነው። ገባችሁ? እና ስለዚህ ያው ወንድማችሁ ሲያጠፋ ደግሞ ዝም ብላችሁ ደግፉት ማለት አይደለም። ግን ጀዋር መሐመድ አንዲት ጥፋት የለበትም። እንዴት ነው ወደ ሀገር ቤትም ሲመለስም እንግዲህ ሁላችንም እናውቃለን። እሱ በፌስቡክ ቢሆንም ባቀጣጠለው ነገርና ስንትና ስንት የኦሮሞ ልጆች በደሙበት በሞቱበት እንትን ነው እንግዲህ አብይ አህመድ መቶ ቁጭ ያለው። አብይ አህመድ አሁን በእኛ ጭንቅላት ላይ በጣም ብዙ ነገሮችን እየሰራ ነው ያለው እና ስለዚህ አሁን ልንነቃ ይገባናል። ይሄንን ነገር ሀይ ብለን ማቆም አለብን። እርስ በራሳችንም ከምንጣላ እንደዚህ በቃ አለ አይደለም፣ okay በቃ አለ አይደለም፣ መረዳዳት ጥሩ ነው ብዬ አስባለሁ። ለማንኛውም እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማንም ሰው ቢሆን መብታችሁን ሲረግጥ ዝም ብላችሁ አትዩ። መብታችሁን እንዳትናገሩ ሲያደርጋችሁ አይ ጓደኛ አለኝ፣ አይ ክርስቲያን ዘመዶች አሉኝ፣ አይ ጓደኞቼ እንዳሉ በዙሪያ ያሉ ክርስቲያኖች ናቸው እና ስለዚህ መናገር አልፈልግም፣ ከነሱ ጋር መለያየት አልፈልግም፣ መጣላት አልፈልግም ብላችሁ ዝም አትበሉ። ተናገሩ። የሚጠበቅባችሁን ነገርም አድርጉ። ለእውነት ሙቱ። በቃ እንዲህ ነው የምላችሁ። አሰላሙ አለይኩም፣ ቻው።